ሰላም ሰላም እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት አማርኛ ቃላት ምስረታ ነው። አማርኛ ቃላት ምስረታ በለቤተሰቦች ከለ እስከ ሎ ያሉ ፊደላትን ጽፌ እንዲሁም ደግሞ እያንዳንዳቸው ቃላት መስርቼ ይዤላችሁ መጥቻለሁ። እነዚህን ቃላቶች በጋራ የምናይ ይሆናል ማለት ነው። በመጀመሪያ ግን ለቻናሉ ቤተሰብ የሆናችሁ ቪዲዮውን like እና share አድርጋችሁ ጀምሩ። እንዲሁም ለቻናሉ አዲስ የሆናችሁ ደግሞ ቻናሉን subscribe በማድረግ ቤተሰብ ሁኑ። አሁን ቀጥታ ወደ ቪዲዮ እንሄዳለን። Okay፣ ዛሬ እንደተለመደው ይዤላችሁ የመጣሁት ቃላት ምስረታ ነው። ቃላት ምስረታ በለቤተሰቦች በዚህ ረድፍ ላይ የለቤተሰቦችን ጽፌ ያለው ከለ እስከ ሎ ያሉ ቤተሰቦቻቸውን ጽፌ እያንዳንዳቸው ደግሞ እንደዚህ በዚህ በኩል ቃላቶችን ጽፌ ይዤላችሁ መጥቻለሁ ማለት ነው። እነዚህን ቃላቶች አብረን እያነበብን የምንሄድ ይሆናል። እናንተም አብራችሁ ከኔ ጋር እያነበባችሁ እንዲሁም ቪዲዮን እየቆማችሁ እየጻፋችሁ መለማመድ ይጠበቅባችኋል ማለት ነው። አሁን በመጀመሪያ ፊደላቶች እነዚህን አነብላችኋለሁ። ፊደላቶችን ካነበቡላችሁ በኋላ ደግሞ ቃላቶችን እያነበቡ ይሄዳሉ ማለት ነው። እንዲሁም ቃላቶችን ስናነብ በመጀመሪያ ፊደሎችን ነጣጥለን እናነባለን። ከዛ ደግሞ ቃሉን በአንድ ላይ አድርገን እናነባለን ማለት ነው። እንደዚህ እያደረግን እያነበብን እንሄዳለን። እናንተም ልክ እንደኔ እየተከተላችሁ እያነበባችሁ መሄድ አለባችሁ። አሁን አብረን እያነበብን እንሂድ። Okay፣ ስለዚህ ይቺ ማነች አልኳችሁ? ለነች። ወደ ታች ነው የጻፍኳቸው ፊደላቶችን። እነዚህን ወደ ታች የተጻፉ ፊደሎችን ላንብብላችሁና ቃላቶችን እናነባለን። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። Okay፣ እነዚህን ካነበብኩላችሁ በኋላ አሁን ደግሞ ቃላቶችን በለ በመጀመሪያዋ የሰራኋቸውን ቃላቶችን አነብላችኋለሁ። ከዛ በሉ እያለ እስከ መጨረሻው እስከ ሰባተኛ ያሉትን ቃላቶች አነብላችኋለሁ ማለት ነው። እናንተም አብራችሁ ከኔ ጋራ እያነበባችሁ ተከታተሉ። አሁን አብረን እናንብብ። Okay፣ የመጀመሪያው ቃል በለ የሰራ ነው ምን ይላል ማለት ነው? ከዚህ ላይ ለቀመ ለቀመ ይላል። ለቀመ የሚለውን ስናይም ለ ከለ ቤተሰብ የመጀመሪያ ፊደል ነው። ይኸው የመጀመሪያ ፊደል። ቀ ከቀ ቤተሰብ የመጀመሪያ ፊደል ነው። መም በተመሳሳይ ከመ ቤተሰብ የመጀመሪያ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ለቀመ ለቀመ የሚለውን ቃል ይሰጡናል ማለት ነው። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ለመነ ለመነ ይላል። ለመነ የሚለውን ስናይም ለማለት የለቤተሰብ የመጀመሪያ ፊደል ነው። መም በተመሳሳይ ከመ ቤተሰብ የመጀመሪያ ፊደል ነው። ነም ከነ ቤተሰብ የመጀመሪያ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ለመነ ለመነ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ለወጠ ለወጠ ይላል። ለወጠ የሚለውን ስናይም ለ ከለ ቤተሰቦች የመጀመሪያ ፊደል ነው። ወም ከወ ቤተሰቦች የመጀመሪያ ፊደል ነው። ጠም በተመሳሳይ ከጠ ቤተሰቦች የመጀመሪያ ፊደል ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ለወጠ ለወጠ የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ለገሰ ለገሰ ይላል። ለገሰ የሚለውን ስናይም ለ ከለ ቤተሰቦች የመጀመሪያ ፊደል ነው። ገም በተመሳሳይ ገ ቤተሰቦች የመጀመሪያ ፊደል ነው። ሰም ከሰ ቤተሰቦች የመጀመሪያ ፊደል ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ለገሰ ለገሰ የሚለውን ቃል ማግኘት እንችላለን ማለት ነው። በለቤተሰብ የሰራሁላችሁን ቃላቶች እንደዚህ አድርጌ አነበብኳቸው። ቀጣይ ደግሞ በለቤተሰብ በሆነችው በሁለተኛዋ በሉ የሰራናቸው ቃላቶች እናነባለን ማለት ነው። ለ ማለት ለ ይቺ ነች፣ ሉ በሁለተኛዋ ማለት ነው። አሁን ደግሞ በሉ የሰራናቸው ቃላቶችን አብረን እናንብብ። Okay፣ የመጀመሪያው ቃል እዚህ ላይ ምን ይላል? ሉሲ ሉሲ ይላል። ሉሲ የሚለውን ስናይም ሉ ማለት ከለቤተሰብ ሁለተኛዋ ናት ያትቻት፣ ሲ ደግሞ ከሰ ቤተሰብ ሶስተኛዋ ፊደል ነች። ይህንን በአንድ አድርገን ስናነበው ሉሲ ሉሲ የሚለውን ቃል ይሰጠናል ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ሉላ ሉላ ይላል። ሉላ የሚለውን ስናይም ሉ ማለት ከለቤተሰብ ሁለተኛዋ ፊደል ነች። ላ ደግሞ ከለቤተሰብ አራተኛ ፊደል ማለት ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሉላ ሉላ የሚለውን ቃል ይሰጡናል ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ሉማሜ ሉማሜ ይላል። ሉማሜ የሚለውን ስናይም ሉ ከለቤተሰብ ሁለተኛው ፊደል ነው። ማ ደግሞ ከመቤተሰብ አራተኛ ፊደል ነው። ሜ ከመቤተሰብ አምስተኛ ፊደል ማለት ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሉማሜ ሉማሜ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደግሞ ከሶስተኛው የለቤተሰብ ከሊ ላይ ደርሰናል። በሊ የሰራናቸው ቃላቶችን ደግሞ አሁን አብረን የምናነብ ይሆናል ማለት ነው። ስለዚህ በመጀመሪያ የሰራነው ቃል ምን ይላል ማለት ነው? ከዚህ ላይ ሊቅ ሊቅ ይላል። ሊቅ የሚለውን ስናይም ሊ ማለት ከለ ቤተሰቦች ሶስተኛ ፊደል ነው። ቅ ደግሞ ከቀ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ሊቅ ሊቅ የሚለውን ቃል ይሰጠናል።
Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ሊሊ ሊሊ ይላል። ሊሊ የሚለውን ስናይም ሊ ማለት ከለ ቤተሰቦች ሶስተኛ ፊደል ነው። አሁንም በተመሳሳይ ሊ ከለ ቤተሰቦች ሶስተኛ ፊደል ማለት ነው። እነዚህም ፊደላቶች በአንድ ላይ አድርገን ስናነባቸው ሊ ሊ ሊሊ የሚለውን ቃል እናገኛለን ማለት ነው። Okay፣ በቀጣይ ደረጃ ከዚያ ምን ይላል? ሊጥ ሊጥ ይላል። ሊጥ የሚለውን ስናይም ሊ ማለት ከለ ቤተሰቦች ሶስተኛ ፊደል ነው። ጥ ደግሞ ከጠ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሊጥ ሊጥ የሚለውን ቃል ማግኘት እንችላለን። Okay፣ ቀጣይ ላይ ከዚህ ላይ ምን ይላል? ሊርቁ ሊርቁ ይላል። ሊርቁ የሚለውን ስናይም ሊ ማለት ከለ ቤተሰቦች ሶስተኛ ፊደል ነው። ር ደግሞ ከረ ቤተሰቦች ስድስተኛ ፊደል፣ ቁ ከቀ ቤተሰቦች ሁለተኛ ፊደል ማለት ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሊርቁ ሊርቁ የሚለውን ቃል እናገኛለን ማለት ነው። በቀጣይ ደረጃ ደግሞ አራተኛዋ የለ ቤተሰብ ከሆነችዋ ከላ ላይ ደርሰናል ማለት ነው። አሁንም በላይ የሰራናቸውን ቃላቶች ደግሞ አሁን በጋራ አብረን የምናነብ ይሆናል። Okay፣ መጀመሪያው ቃል ከዚህ ላይ ምን ይላል? ላም ላም ይላል። ላም የሚለውን ስናይም ላ ማለት ከለ ቤተሰብ አራተኛ ፊደል ነው። ም ደግሞ ከመ ቤተሰብ ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረው ስናነባቸው ላም ላም የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ላቀ ላቀ ይላል። ላቀ የሚለውን ስናይም ላ ማለት ከለ ቤተሰቦች አራተኛ ፊደል ነው። ቀ ደግሞ ከቀ ቤተሰቦች የመጀመሪያ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ላቀ ላቀ የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ላባ ላባ ይላል። ላባ የሚለውን ስናይም ላ ማለት ከለ ቤተሰብ አራተኛ ፊደል ነው። ባም በተመሳሳይ ከበ ቤተሰብ አራተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረው ስናነባቸው ላባ ላባ የሚለውን ቃል ማግኘት እንችላለን። ቀጣይ ደግሞ ከዚያ ምን ይላል? ላከ ላከ ይላል። ላከ የሚለውን ስናይም ላ ማለት ከለ ቤተሰብ አራተኛ ፊደል ነው። ከ ደግሞ ከከ ቤተሰብ የመጀመሪያ ፊደል። እነዚህ ፊደላቶች በስርዓት ደርድረን ስናነባቸው ላከ ላከ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ደግሞ ከአምስተኛዋ የለ ቤተሰብ ከሆነችዋ ከሌ ላይ ደርሰናል። በሌ የሰራናቸው ቃላቶችን ደግሞ አሁን በጋራ አብረን የምናነብ ይሆናል ማለት ነው። የመጀመሪያው ቃል ከዚህ ላይ ምን ይላል? ሌጣ ሌጣ ይላል። ሌጣ የሚለውን ስናይም ሌ ከለ ቤተሰቦች አምስተኛ ፊደል ነው። ጣ ደግሞ ከጠ ቤተሰብ አራተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓት ባለው ደርድረው ስናነባቸው ሌጣ ሌጣ የሚለውን ቃል ይሰጡናል። በቀጣይ ደረጃ ከዚህ ላይ ምን ይላል? ሌባ ሌባ ይላል። ሌባ የሚለውን ስናይም ሌ ማለት ከለ ቤተሰብ አምስተኛ ፊደል ነው። ባ ደግሞ ከበ ቤተሰብ አራተኛ ፊደል ማለት ነው። እነዚህ ፊደላቶች በስርዓት ሲደረደሩ ሌባ ሌባ የሚለውን ቃል እናገኛለን። ቀጣይ ደግሞ ከዚህ ላይ ምን ይላል? ሌላ ሌላ ይላል። ሌላ የሚለውን ስናይም ሌ ማለት ከለ ቤተሰብ አምስተኛ ፊደል ነው። ላ ደግሞ ከለ ቤተሰብ አራተኛ ፊደል ማለት ነው። እነዚህም ፊደላቶች ስርዓት ባለው ደርድረን ስናነባቸው ሌላ ሌላ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሌሎች ሌሎች ይላል። ሌሎች የሚለውን ስናይም ሌ ማለት ከለ ቤተሰብ አምስተኛ ፊደል ነው። ሎ ደግሞ ከለ ቤተሰብ የመጨረሻ ፊደል ነው። ች ከቸ ቤተሰብ ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓት ባለው ተደርድረው ስናነባቸው ሌሎች ሌሎች የሚለውን ቃል ይሰጠናል ማለት ነው። Okay፣ በቀጣይ ደረጃ ደግሞ ከስድስተኛዋ የለ ቤተሰብ ከሆነችዋ ከለ ላይ ደርሰናል። አሁንም በሌ የሰራናቸው ቃላቶችን ደግሞ በጋራ የምናነብ ይሆናል ማለት ነው። የመጀመሪያው ቃል ምን ይላል? ከዚህ ላይ ልጅ ልጅ ይላል። ልጅ የሚለውን ስናይም ል ማለት ከለ ቤተሰብ ስድስተኛ ፊደል ነው። ጅ ደግሞ ከጀ ቤተሰብ ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ተደርድረው ስናነባቸው ልጅ ልጅ የሚለውን ቃል እናገኛለን ማለት ነው። በቀጣይ ደረጃ ከዚያ ምን ይላል? ልዩ ልዩ ይላል። ልዩ የሚለውን ስናይም ል ማለት ከለ ቤተሰቦች ስድስተኛ ፊደል ነው። ዩ ደግሞ ከየ ቤተሰብ ሁለተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ተደርድረው ስናነባቸው ልዩ ልዩ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ልብ ልብ ይላል። ልብ የሚለውን ስናይም ል ማለት ከለ ቤተሰብ ስድስተኛ ፊደል ነው። ብ ደግሞ ከበ ቤተሰብ ስድስተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓት ባለው ተደርድረው ስናነባቸው ልብ ልብ የሚለውን ቃል ማግኘት እንችላለን። ቀጣይ ደግሞ ከዚህ ላይ ምን ይላል? ልማት ልማት ይላል። ልማት የሚለውን ስናይም ል ማለት ከለ ቤተሰብ ስድስተኛ ፊደል ነው። ማ ደግሞ ከመ ቤተሰብ አራተኛ ፊደል ማን ነው? ት ከተ ቤተሰብ ስድስተኛ ፊደል። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ልማት ልማት የሚለውን ቃል ማግኘት እንችላለን። Okay፣ አሁን ደግሞ መጨረሻ ወይም ሰባተኛ ደረጃ ላይ ከምትገኘዋ ከለ ቤተሰብ ላይ ደርሰናል። ሰባተኛ ደረጃ ላይ የምትገኘዋ የለ ቤተሰብ ደግሞ ማን ነች? ሎ ነች ማለት ነው። አሁንም በሎ የሰራናቸው ቃላቶችን ደግሞ አብረን በጋራ የምናነብ ይሆናል ማለት ነው። የመጀመሪያው ቃል ከዚህ ላይ ምን ይላል? ሎሌ ሎሌ ይላል። ሎሌ የሚለውን ስናይም ሎ ማለት ከለ ቤተሰብ ሰባተኛ ወይም የመጨረሻ ፊደል ነው ማለት ነው። ሌ ደግሞ ከለ ቤተሰብ አምስተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሎሌ ሎሌ የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ከዛ ምን ይላል? ሎሚ ሎሚ ይላል። ሎሚ የሚለውን ስናይም ሎ ማለት ከለ ቤተሰብ የመጨረሻ ፊደል ነው። ሚ ደግሞ ከመ ቤተሰብ ሶስተኛ ፊደል ማለት ነው። እነዚህም ፊደላቶች ስርዓት ባለው ደርድረን ስናነባቸው ሎሚ ሎሚ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ሎዛ ሎዛ ይላል። ሎዛ የሚለውን ስናይም ሎ ማለት ከለ ቤተሰብ የመጨረሻ ፊደል ናት። ዛ ደግሞ ከዘ ቤተሰብ አራተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሎዛ ሎዛ የሚለውን ቃል ይሰጡናል ማለት ነው። በቀጣይ ከዚህ ላይ ምን ይላል? ሎተሪ ሎተሪ ይላል። ሎተሪ የሚለውን ስናይም ሎ ማለት ከለ ቤተሰብ የመጨረሻ ፊደል ነው። ተ ደግሞ ከተ ቤተሰብ የመጀመሪያ ፊደል ነው። ሪ ደግሞ ከረ ቤተሰብ ሶስተኛ ፊደል ማለት ነው። እነዚህ ፊደላቶች በስርዓት ተደርድረው ስናነባቸው ሎተሪ ሎተሪ የሚለውን ቃል ይሰጡናል ማለት ነው። Okay፣ እንደዚህ እያደረጋችሁ እያነበባችሁ እንዲሁም ቪዲዮን እያቆማችሁ ደግሞ እየጻፋችሁ መለማመድ ይጠበቅባችኋል ማለት ነው። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ ቪዲዮን like፣ share እና subscribe ማድረጋችሁ እንዳትረሱ። እንዲሁም ኦንላይን መማር ለምትፈልጉ ታች ላይ በማስቀምጥላችሁ ስልክ ቁጥር በ09 18 03 46 85 ላይ በኢሞ፣ በቴሌግራም እና በዋትሳፕ በመደወል ትምህርታቸውን መከታተል ትችላላችሁ ማለት ነው። ቀጣይ ደግሞ ሌሎችን ቪዲዮዎች ይዤላችሁ የምመለስ ይሆናል። እስከዚያው ድረስ መልካም ጊዜ።